ሄሎ።
ሄሎ።
ውይ፣
በጣም አዎ።
አንተ ያዛት በቃ።
ሄሎ።
እሺ፣ ስምሽ ማን ነው?
ፍቅረኛ ነበረ።
ቆይ፣ ስምሽ።
ስምሽ ማን ነው?
ማስረሻ።
እድሜሽስ?
20።
እሺ፣ ፍቅረኛ ነበረሽ። ከዛስ?
አዎ። ምንም ልንስማማ አልቻልንም።
እሺ።
ሁሌ ጭቅጭቅ፣ ሁሌ ጭቅጭቅ።
እሺ።
አዎ።
እሺ፣ እንዲህ ቀስ እያላችሁ ነው የምትጨቃጨቁት? ቀኑ ሙሉ ነው የምትጨቃጨቁት ማለት ነው። የሚፈጀውን ጊዜ አሰብኩት። እሺ፣ እስኪ ቶሎ ንገሪኝ።
አንስማማም ለማለት ነው እኔ የደወልኩት።
በምንድን ነው የማትስማሙት? ምን አይነት ሀሳብ?
ንትርክ ነው ቤት ውስጥ ሁሌ ንትርክ፣ ንትርክ፣ ንትርክ።
አንድ ላይ ነው እንደ የምትኖሩት?
አዎ፣ ትዳር ነው።
አሃ፣ ትዳር ነው። ይሄ ከበድ ያለ ነገር ነው።
አዎ።
እና ምንድን ነው ዋናው የሚያግባባችሁን ነገር አልደረሳችሁበትም?
እሱ ሚስጥር ነው።
አሃ፣ ስለዚህ ታዲያ እንደዛ ከሆነ ምንድነው ሕክምና ያው አንድ
አይ እኔ ምን ማድረግ አለብኝ? ያው እንደ ሴትነቴ።
ምክንያቱም ሳናውቅ ይከብዳል አይደል?
ስለዚህ የሚሻለው ምን መሰለሽ፣ እውነት ነው ሚስጥር ሊሆን ይችላል። እዚህ መናገርም ላትፈልጊም ትችያለሽ፣ ጥሩም ላይሆንም ይችላል።
በጣም።
አዎ። ስለዚህ የሚሻለው ነገር አንደኛ ወይ ጻፊልንና
ተቃጠልኩ።
መርፌ አይደለም መቼ።
እኮ ወይ ጻፊና እኛ በሌላ መንገድ ለማቅረብ እንሞክራለን። ካልሆነ ደግሞ አሉ ባለሙያዎች ደግሞ አይደለም።
አስመከርኩት አስመከርኩት፣ ምንም አይሰማም። እኔ ግራ ገባኝ።
በማን ያስመከርሽው?
ሁሉም በህዝብም አብዲ ላይም አብዲ ላይ አስደወልኩ።
ታዲያ በህዝብ
አብዲ ራሱ ስንቴ እንደመከረው።
ማን ነው አብዲ?
ምንም ሬዲዮ ጣቢያው።
እሺ።
ምንም አይሰማም።
እንዴ ታዲያ አብዝተሽበት ነዋ። ታዲያ እንዴ አብዲ ጋር አልቀረሽ፣ ህዝቡ ጋር አልሽ፣ እዚያ አመጣሽው ምን ያርግ? እንዲህ በምክር ብዛት ነው።
አብዲን ጠይቀው እውነት።
እሺ በቃ አብዲን መጠየቅ ሳይሻል አይቀርም። እና አሁን ስለ ግን አሁን አንድ ላይ ነው የምትኖሩት?
ተቃጠልኩ።
አንድ ላይ ነው የምትኖሩት?
አዎ፣ ሶስት ልጅ የለታለሁ።
ጭራሽ ውይ እኮ በቤተሰብስ አሁን በቤተሰብ በሽምግልና እንደዚህ አልተሞከረም?
ወይ ቤተሰብማ በፊት ነበር። አሁን ሁሉም አውቆታል። በቃ ፀሐይ ሞቀው።
ስንት ጊዜያችሁ ነው ከተጋባችሁ ግን?
እንግዲህ
እንጃ ሁለት።
ሁለት ምን?
በፍቅረኛነት 3 አመት።
ከ15 ዓመት ጀምሮ ነው ማለት ነው።
5 አመት።
የ15 ዓመት ልጅ ሆነሽ ነው ማለት ነው።
አዎ፣ አስገድዶኝ።
ምን ያለ?
አይ ታጭቼ ነው፣ በቤተሰብ ታጭቼ ነው መጀመሪያ።
አሃ።
አሁን ትወጂዋለሽ አትወጂውም ባለቤትሽ?
መሮኛል አለ።
ግን ነጥቡ አልገባኝም። የተለያየ ጉዳይ ነው
በዚህ በኩል ሽምግልና በዚህ በኩል አለያዩ ምንድን የተምታታ ነገር ሆነ። ስለዚህ ማስረሻ የሚሻለው መሰለሽ ስልኩን አትዝጊውና ስልክሽን ኤፍሬም ጋር አስቀምጪው። እኛ ሳይሆን
መጣ ዮኒ መጣ መጣ።
እሺ ምን ያስቅሻል አንቺ እንዴ? እና ስልክም መተው አትችልም። አሁን ደግሞ ለማን የምትሰጪው ደግሞ ሌል ነው። እሺ ሄደች የለችም። እሺ አይ እሺ ምን ለምን ይሄ እኮ አያስቅም እኮ በጣም ይሄ እኮ ከባድ ጉዳይ እኮ ነው። ጊፍት አድርስ ነው ማለት ያለብሽ። እሺ ታግደሻል፣ ከክሊኒኩ ለ10 ደቂቃዎች ታግደሻል። የክሊኒኩን ፈቃድ ልታስነጥቂ። ሄሎ።
አቤት።
እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
ስም?
ለመታከም።
አዎ ስምህ ማን ነው?
እንኳን ደህና ጠበቃችሁ።
እሺ ስምህ ማን ነው?
ስሜ ጣሂር ማሙድ።
ጣሂር፣ እድሜህስ?
ጣሂር ማሙድ።
እድሜ?
ጣሂር።
አቤት።
እድሜ ስንት ነው?
እድሜ 29።
29። እሺ።
አቤት።
ምን አመጣ?
29።
እሺ፣ አይ ምን አመጣ እንጂ።
ለመጠቀም።
እኮ ምን ተፈጠረ?
እና እኔ ባለቤት ትዳር አግብቼ ነበር። ከዛ ትንሽ ስራ ኑሮ ትንሽ በጣም ጠባብ ስለነበረ
አዎ
ሄሎ።
እየሰማን ነው። ከዛስ?
እየሰማን ነው።
እና በዛ ጉዳይ ተለያይተን ነበረ እንግዲህ ኑሮ ለመሻሻል።
አዎ።
ብዙ አመት ቆየች።
ምን?
ብዙ አመት፣ አንድ 8 አመት እንደዚህ አካባቢ ቆይታለች።
ተለያይታችሁ?
አይ ሳንለያይ ሳይሆን አልተፋታንም። ወደ
አይ ቦታ ቀያይራችሁ ነው የምልህ።
አዎ።
እሺ ከዛስ?
አቤት አቤት አቤት።
ከዛ ምን ሆነ?
እና ትደውላለች፣ ሰላምታ እንባባላለን። እኔ ከአንቺ እንጂ በስራ ጉዳይ ምናምን ብዬ።
እሺ ከዛ አሁን ምን ሆነ ታዲያ? ተገናኛችሁ ድጋሚ?
አዎ ነይ ግቢ ምናምን ብያት ትንሽ ሀሳቤን አላሳካው ምናምን እያለች ይሄን አመት ስለቆየች እኔ ደግሞ ከዚህ አመት በላይ መቆየት አልችልም ብዬ አቅጣጫ ለመቀየር ነበረ። ምን ይሻለኛል?
እሺ ስለዚህ ከፍቅረኛ ጋር
አሁን ትንሽ አይምሮዬን ለማሳደስ ራሱ ትምህርት ቤት ገብቼ ትምህርት እየተማርኩ ነበር።
አዎ ጥሩ ነው።
እ?
ጥሩ ነው። ስለዚህ አሁን ምንድን ነው አሁን የፈለግከው?
እና ልተዋት ወይ ልጠብቃት?
አዎ እንግዲህ እሷ መቼ እመጣለሁ አለች?
ቀን የለም እንግዲህ እስከ 6 አመት በላይ ሆነዋል። ወደ 8 አመት እንደዛ አካባቢ ነው።
እሱማ 8 ሆነ። 8 አመት ሆነ እሱማ አልከን።
እና አሁን ትምህርት ቤት ደግሞ ትምህርትን እየተማርኩ ከሰው ጋር መቀራረብ አልፈልግም። በተለይ ከጓደኛ ሴት ጋር ማለት ነው።
እሺ አሁን ግን
እና ብዙዎቹ ይፈታትኑኛል።
እና አሁን ተዋውቀሃል አገኘህ መሰለኝ።
ኧረ እኔ አልፈለግኩም፣ እኔ በውስጤ አልፈለግኩም። በጣም እንዋደድ ነበረ ከባለቤቴ ማለት ነው።
እሺ ስለዚህ አሁን መሰለ ጣሂር፣ አንደኛ ባለቤትህ ነች፣ ደግሞ በጣም ብዙ ጊዜ መስዋዕትነት የከፈላችሁበት ቆይታ ነው ጊዜ ነው። እና ደግሞ አሁን እሷ መቼ ነው ይህችን አመት ጠብቀኝ ያለችህ?
አዎ ቀን ይሄን በዚህ ጊዜ እመጣለሁ የሚባል አሁን ሀሳቤን አሳክቼ እመጣለሁ ነው።
እኮ መቼ ነው የሚሳካው ሀሳቧ?
እንግዲህ ቢያንስ አንድ 2 አመት ይሁን 1 አመት ይሁን 5 ወር ይሁን እንግዲህ እኔ የሚያውቀው ነገር የለኝም።
ስለዚህ አሁን ምን ታደርጋለህ መሰለህ? ምን ታደርጋለህ መሰለህ?
አቤት። እሺ።
በቃ በግልጽ ልክ አሁን ለኛ እንደነገርከን ስሜትህን ማለት ነው። እኔ ይሄን ሁሉ 8 አመት ሙሉ ጠበቅኩ። እኔ ከአንቺ ጋር መኖር እፈልጋለሁ፣ እወድሻለሁ። እቅጩን ነገር በቃ ማስተካከል ያለብንም ካለ አብረን ሆነን እዚህ እናስተካክለዋለን። የምታደርጉት ከሆነ ማለት ነው። ዝም ብለህ ላፍህ ሳይሆን እንደዛ ህይወታችሁን መቀየር የምትችሉት የምትሰሩት ነገር ካለ ስለዚህ እንደዛ እናደርጋለን። ህይወታችን መኖር አለብን። የመጨረሻ የምትመጭበትን ቀን ወስኝና አሳውቂኝ
እሺ።
ትላታለህ። ከዛ በኋላ ለምሳሌ ዛሬ 6 ወር ትላለች፣ አመትም 2 አመትም ከዛ በላይ ያኔ አንተ ነው የምትወስነው።
እሺ በቃ እሺ።
በቃ ከዚህ በላይ እስከዚህ ድረስ መጠበቅ እችላለሁ ብለህ ትወስናለህ። ያኔ በአቋሟ የማትገኝ ከሆነ ደግሞ የራስን እርምጃ ትወስዳለህ። እሺ።
እሺ እሺ፣ አመሰግናለሁ።
ቻው ጣሂር።
በጣም አድናቂያችሁ ነኝ።
እሺ እኛም እናደንቅሃለን። 8 አመት ሙሉ እንደዚህ።
በፊት አንዴ ተቋርጦ የነበረው ራሱ እየተከታተልኳችሁ ነው።
እሺ በጣም ጥሩ። እሺ እናመሰግናለን። ከባድ ነው አይደለም? በአሁኑ ጊዜ 8 ቀንም 10 ደቂቃ ይቀርሻል።
እኔ ሀሳብ መስጠት አልችልም።
አንድ 2 ደቂቃ አለች እገዳሽ ለራሴ ነው ማወቅ ተመልሰው ችግር የለውም።
2 ደቂቃ ይቀራል።
8 ደቂቃም 8 ቀንም ቀላል ባልሆነበት ጊዜ እንደዚህ አይነት ጽኑ አፍቃሪዎች ሲኖሩ በእውነት ደስ የሚያሰኝ ነው የሚል አስተያየት ሰነዝራለሁ። ሌላ ሰው።
Hello ዮኒ።
እሺ ገብተሃል። ስም፣ እድሜ?
አዎ ገብቻለሁ። ሄኖክ እባላለሁ። 30።
እሺ ሄኖክ ምንድን ነው ጉዳዩ?
ዮኒ ያው እንዳስቁብኝ ነው። ከአሁን በፊት ገብታ የነበረችው አሳዝናኛለች። የምስቁብኝ ከሆነ ያው አልናገርም ነው።
አይ ነው አራንሳ ይኸው እኮ ስቃ አይደል እንዴ ታግዳ ጊፍት እኮ አፏ ተለጉሞ ቁጭ ብላለች።
አይ ዮኒ፣ እኔ ዛሬ 9 ዓመት ነበር የማዳምጥ።
ምንድን ነው የሆንከው?
አሁን ልታከም ገብቼ የምስቁ ከሆነ ጊፍትም እየሳቀች እኔ ማፈርኩ።
ምን ቶሎ ንገረን አሁን። አይ ነው አይዞ።
አይ አይሳቅም።
አይሳቅም አይሳቅም። ቀጥል።
ልታከም ገብቼ የምስቂብኝ ከሆነ በበሽተኛ
እሺ አይዞ።
በጣም ይቅርታ አልስቅም።
ዮኒ፣ ከአሁን በኋላ እንዲያውም ፕሮግራሙ እንዳላዳምጠው ነው።
እሺ እኮ ቀጥል አሁን አይዞ።
እሺ በቃ።
ምንድን ነው ያመጣ?
አይ ቢቀርብኝ ይሻላል።
እሺ።
ዮኒ ይቅርታ ማርያም።
እሺ ካለህ ግን ተናገር፣ ችግር የለም። ነው አሁን ነው መሳቅ የለውም መሰለኝ፣ ህመም የለውም። እሺ።
አልቋል እገታዬ አይደል?
አይ ይቀራል ይቀራል። እሺ በአድማጮች ጥያቄ ተራዝሟል እገታ በተጨማሪ 10 ደቂቃዎች። እሺ hello hello። እሺ ምንድን ነው? Hello hello።
Hello።
ገብተሻል ወደ ክሊኒኩ። ስም፣ እድሜ?
ኢማን።
እድሜሽስ?
እድሜ 25።
እሺ ምንድን ነው ያመጣሽ ኢማን?
ጓደኛ አለኝ።
እሺ።
እና ማለት እኔ ሳምንት ሙሉ busy ነኝ በጣም ማለት ነው።
እሺ።
እና በቃ ባለኝ ሰዓት ሁሉ እንዳገኘ ይፈልጋል። እና በቃ ለራሴ እንኳን ከራሴ ጋር የምሆንበት time የለኝም ማለት ነው። ባለኝ ትርፍ ሰዓት በጠቅላላ እሱን ነው የማገኘው እና አሁን አሁን እየሰለቸኝ መጣ።
ከእሱ ጋር አብሮ ማሳለፉ አይሰለችሽ? ከእሱ ጋር
አይደለም፣ አንዳንዴ ከጓደኞቼ ጋር ወጣ ስልም ይደውላል። ማለት በቃ አንዳንዴ ለራሱ የምትሰጪው ጊዜ እንኳን የማይኖርሽ time አለ አይደለ? እያንዳንዱ ጊዜ ከእሱ ጋር እንዳሳልፍ ይፈልጋል።
በሳምንት ስንቴ ነው የምትገናኙት?
ሁለቴም ሶስቴ።
አንቺ
ማለት እንዳለኝ ሰዓት ነው። እኔ ጊዜ ቅዳሜና እሑድ class ነኝ፣ ከሰኞ እስከ ዓርብ ስራ ስለሆንኩኝ ወይ ማታ ከስራ ስወጣ ምናምን ነው የምንገናኘው።
ምን ያህል ምንድን ነው እንደዚህ በጣም busy ያደረገሽ? ማለት ከስራ በኋላ ጊዜ የለሽም?
አዎ፣ ከስራ በኋላ class አለኝ። ለዛ case ትንሽ እንትን አንልም።
በዛ ላይ ቅዳሜና እሑድም ትማሪያለሽ።
አዎ።
ታዲያ በምን ጊዜ ነው የምትገናኙት?
በቃ ከ class ወጣ ማታ ማታ ምናምን።
ከዛ በኋላ ትምህርቱ ካለቀ በኋላ።
አዎ።
Okay ጥሩ ነዋ ታዲያ።
ጥሩማ ጥሩ።
እሺ ምሳ ሰዓት ላይ ስለዚህ ምሳ ምናምን ላይ አይመጣ አብራችሁ አትበሉም?
ግን ለሌላ ጊዜ
እኔ እኮ በዛብኝ ነው የማወራው አሁን።
እንደዛም ታደርጊያ በተገኘው ክፍተት ሁሉ ታደርጊያለሽ፣ ግን እሱ አልበቃውም።
No። አዎ፣ እኔ ማለት በተገኘውን ክፍተት በሙሉ ነው የሚጠቀምባቸው። በቃ በተገኘው ክፍተት በሙሉ እንዳገኘው እንዳወራው ምናምን ነው የሚፈልገው ማለት ነው።
አንቺ ለሌሎች ጊዜ መስጠት አልቻልሽም።
አዎ፣ እና አሁን አሁን ደግሞ በጣም እየበዛ ሲመጣ ሰለቸኝ።
አዎ ይሰለቻል። ከዚህ በፊትም እንደዚህ ወደ ለቀዶ ጥገና እንደዚህ የመጣ ታካሚ አስታውሳለሁ። በቃ አዎ ማለት በቃ በሁሉም ቀዳዳ ሁሉ በቃ እኔን ካላገኘ የምትለው ፍቅረኛው ማለት ነው፣ ልክ እንዳንቺ የሆነ።
በዛብኝ ብሎ
ስለዚህ ይሄማ
መጀመሪያውን እሷስ እንትን ማለት አትችልም። ማስመራት ራስሽ ለምሳሌ ዛሬ ከ class ስትወጪ የምታገኛቸው ጓደኞች ሊሆን ይችላል። ስለዚህ ጓደኞቼን ነው የማገኘው፣ ከእነሱ ጋር ጊዜ እያሳለፍኩ ነው። በቃ እሱ ወደ አንቺ እንዳይመጣ ለማድረግ
ምናልባት አሁን ለምሳሌ ሰዓቱን ያውቀዋል። በቃ የምወጣበትን time ምናምን ያውቀዋል። እና በር ላይ ቆሞ እየጠበቀኝ ገፍቼ መሄድ አልችልም።
መጀመሪያውን ማውራት ይቻላል ብዬ ነው።
አዎ፣ ግን ሁሌ እንደዚህ እያወራሽ ምናምን ይቻላል።
አይ ምንድነው አዎ
መነጋገር ማለት ነው። እቅድሽን የቀን ውሎሽን እኮ ያውቀዋል አይደል? ጠዋት ስታወሪ ስለዚህ ዛሬ እንደዚህ እንደዚህ ሰው አገኛለሁ አለቀ። ከዛ ከነሱ ጋር ጊዜ አሳልፋለሁ።
አዎ፣ የሆነ time እንደዚህ ብዬው ከዛ በቃ እሱ ምንድን ነው የሚያስበው ማግኘት እኔን ስለማትፈልጊ ነው ያለሽ ፍቅር ቀንሷ ምናምን አይነት ወሬ ማውራት ጀመረ።
ማይሰጥሽ ከሆነ
አዎ አዎ ሌላ ሌላ ነገርም
እኔ ደግሞ በቃ ቅር ይለዋል ምናምን እያልኩኝ
አዎ
በቃ ምንም ማለት እና መፍትሄ ካለ ብዬ ነው።
አዎ ስለዚህ አዎ አዎ ምንድነው አሁን አንደኛ እሱ ነው መታከም ያለበት። የሆነ ፋታ ያስፈልግሻል።
በቃ የፈለገ ብትወጂውም እንኳን ይሄ የማንም ሰው ነው።
በጣም
የፈለገ ብትወጂውም ይሆን ለራስሽ የሚሆን ሌላ ነገር የምታደርግበት ጊዜ ያስፈልጋል። በቃ የተገኘችው ክፍተት በተገኘች ቁጥር አጠገብሽ የሚገኝ ከሆነ፣ ከየት መጣ ሳትይው ዱብ የሚል ከሆነ በጣም ያሰለቻል እንደዛ ሲሆን።
አዎ።
ስለዚህ ይሄን ደግሞ
የእሷንም ግንኙነት ያበላሸ ነው እንጂ የሚሄደው የውጭው።
አዎ እኮ ደግሞ አይ ትነግሪዋለሽ። በቃ አሁን እኔ እወድሃለሁ፣ ከአንተ ጋር መገናኘት ደስ ይለኛል፣ ግን ደግሞ የራሴ ደግሞ ጊዜ ያስፈልገኛል። አንተን በመጥላት ወይ እንደዚህ አይደለም፣ ግን በቃ መሆን ያለበት ይህ አይደለም። ስለዚህ ትምህርት ቤት አሁን በምወጣበት ሰዓት በዚህ ቀን መምጣት አይጠበቅብህም ብለሽ በግልጽ ትነግሪዋለሽ። በቃ ቅር የሚለው ከሆነም ቅር ይበለው፣ ይሄ አንቺ አቋም ነው። እንደዚህ እያደረግሽ ካልሄድሽ በኋላ ላይም ብዙ ነገር ሊመጣ ነው። ምናልባትም ስለሚጠራጠርሽም ሊሆን ይችላል። በቃ ከሌላ ሰው ጋር እንዳትገናኝ እንደ ብዙ ሰዎች እንደዛ ያደርጋሉ።
ፍራቻ
ፋታ የሚያሳጡበት አንዱ ምክንያት ከሌላ ሰው ጋር አዎ ክፍተት ላለመስጠት ማለት ነው።
ፍራቻ፣ ስጋት ይኖራቸዋል ከሌላ ሰው ጋር አብራ ትሆናለች ብሎ።
ስለዚህ እኔ እንደውም እንደዛ ነው የሚመስለኝ እንደዚህ ስታደርግ። ስለዚህ ነፃነት ልትሰጠኝ ይገባል ትይዋለሽ። ስለዚህ እንደዚህ በደንብ አቋምሽን ሲያውቅ እሱም ትንሽ ሸሸት እያለ ይሄዳል፣ ይስተካከላል ተብሎ ይገመታል። ካልሆነ ያጣሻል ማለት ነው።
አመሰግናለሁ።
እሺ፣ ምን እኮ አስቸጋሪ ናቸው አንዳንድ ወንዶች። እንደ ተቆጠብሽ ነው። ግቡ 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 ግቡ። ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። Hello፣
አቤት።
ገብተሃል? ስም፣ እድሜ?
34።
ስምህስ?
ነቢል።
ነቢል። እሺ።
እኔ እንኳን ከሁለት ልጆች አሉኝ።
እሺ።
ባለቤቴ ያው በቤተሰብ ችግር ምክንያት ተጣልተን ሳውዲ ነች።
ምንድን ነች?
እና ልጆቿ ሳውዲ ነች ያለችው፣ ከነ ኒካ ነው ሄደችው።
አሃ ሳውዲ። ከምን ሄደች? ከነ ልጆቿ?
እና ልጆች ከነ ኒካ ሀቅ ማለት ወይም 80።
አሃ ከኒካ ጋር። እሺ።
9 ዓመቷ ነው ከሄደች። ልጆቿ ጋር ነው የምትነጋገረው። አሁን ምን ማድረግ ነው የምችለው? እሷ በጣም ነው የልጆች እናት ነች።
እ
የልጆች እናት ነች።
አዎ።
ከልጆቿ ጋር ነው የምትነጋገረው። ልጆቿም ደግሞ በተደጋጋሚ አባታቸው አገባ እንዴት ትላቸዋለች።
እናንተ
አንቺ አግብተሻል እንዴ ይሏታል።
ተለያይታችኋል። እናንተ ተፋታችኋል።
አልተለያየንም።
በቤተሰብ ተለያየን ያልከው ምንድን ነው?
አይደለም፣ በጸብ
እ
በቤተሰብ ጸብ ምክንያት ነው የላኳት።
አንተ ነህ የላካት?
እሷ ራሷ ቤተሰቦቿ።
ቤተሰቦቿ ላኳት። ከአንተ ጋር ግን ትዳር ውስጥ ናት።
አዎ።
ታዲያ ለምንድን ነው ከአንተ ጋር በስልክ ማታወራው?
እኔ እንጃ አላውቅም።
እንዴ ሚስት ከሆነች እንዴት አታወራም ካንተ ጋር?
ከምን ልጆችህን እያወራች
እና እኔም ግራ የገባኝ
እንዴ ምንድን ነው ምክንያትሽ ብለህ አትጠይቃትም?
ጠየቅን፣ አልፈልግም ነው የምትለው።
ምን ነው የማትፈልገው? ትዳሩ
አዎ።
ሌላ ትዳር መስርታ ይሆን?
ያን አላውቅም። ሳውዲ ነው ያለችው
እኮ አይ የትም ብትሆን ማለት ምንም ስትለያዩ ምንም ችግር ካልነበረ ማለት ዝም ብላ
ምንም ችግር የለም። እኔ ለትምህርት ክረምት እንዲሄድኩ ነው፣ ለ summer ማለት ነው in service፣ በዛ ነው ጥላ ጠፋችው።
እኮ ምንም ነገር ከሌለ ምንም እንደዛ ልታደርግ አትችልም። ዝም ብላ ችግር ቢኖር ነው። ስለዚህ ልትነግርህ ይገባል። ከዛ ደግሞ ቤተሰብም ያውቃል ብለሃል፣ ሽማግሌዎችም አሉ። ከዛ ደግሞ ለሽምግልና ደግሞ ትገባለህ።
Okay።
ምንድነው የተፈጠረው ነገር በግልጽ ይሁንና እንግዲህ መለያየትም ካለባችሁ እንደው በደንቡ መሰረት እንድትለያዩም የሆነ ፍጻሜ ይፈልጋል ማለት ነው።
በጣም አመሰግናለሁ። በተጨማሪ በፕሮግራማችሁ ጊፍትም ዮኒም በጣም በጣም ቅዳሜ ዘውትር ነው የምጠብቀው።
እሺ
አሁን እንዴት እየሳኩ እንደተዝናናሁ የራሴ ጉዳይ ረሳሁ።
እሺ እሺ።
ሳቃችሁ ደግሞ እንዴት እንደሚመቸኝ ሁሉንም ረሳሁ።
በሌሎቹ ስቀህ ለካ የኔም ጉድ አለ ደግሞ ትላለህ።
አለ ልግባል።
እንደ ልቅቅ አድርገሽ ሳቂኝ ይመቸኛል።
እሺ እሺ፣ ደህና ሁን።
እሺ ደህና ሁን ነቢል። እሺ ደህና እደር።
Hello፣ እንኳን ደህና መጣ።
ሰላም፣ እንኳን ደህና ቆያችሁ።
ማን ነው ስምህ?
ዮርዲ ይባላል።
እም?
ዮርዳኖስ።
ዮርዳኖስ። እድሜ ስንት ነው?
እድሜ 27።
እሺ፣ ምን አመጣ?
አይ እኔ አንድ ጓደኛ ነበር፣
እ
ጓደኛ ነበረችኝ
እሺ።
እና ምን እንደሆነ ሳላውቀው ከዚህ በኋላ በቃ በወንድምነት እና በምናምን አለ።
እስካሁን ምን ነበረ? እስካሁን ምን ነበረ? ፍቅረኛሞች ነበራችሁ?
እንደዛ ነበር ነው።
አንተ የምታውቀው?
አዎ።
እሺ፣ አንተ የምታውቀው እንደዛ ነው። ስንት ጊዜ ነው በእንደዚህ አይነት ሁኔታ የነበራችሁት?
በቃ almost አንድ አመት ነገር ነው።
አንድ አመት ሙሉ። ስለዚህ ለነገሩ እሷም እንደዛ ነበር የምታውቀው ማለት ነው። ድንገት መታ የሀሳብ ለውጥ ካደረገች።
አዎ፣ እንደዛ ነው የሚመስለኝ።
እና ማለት ምን ተፈጥሮ ነው በመሀል?
ያ ምንድን ነው ምናምን ብዬ ስጠይቃት ትንሽ ኃይለኛ ነህ ምናምን እንደዛ ነገር አለች።
ኃይለኛ ነህ?
ኃይለኛ ነህ አንተ?
አዎ፣ እንደዛ ነው መሰለኝ።
ተለሳልሶ ገባ ማለት ነው።
ማለት ምንድን ነው ኃይለኝነት? ምን አድርገህ ነው?
አሁን እዛ እኔ ብቻ አንዳንዴ ማለት የማይመችኝ ነገር ዝም ብዬ ማለት አለ።
አዎ።
ፍቅር ከሆነ ግልጽነት ይገባል ብዬ አስባለሁ።
እኮ ምን ታደርጋለህ?
ምን አድርገህ ነው?
ማለት በቃ ያልተመቸኝን ነገር እናገራለሁ ማለት ካለባበስ ጀምሮ ሊሆን ይችላል።
እኮ ስትናገር በኃይለ ቃል ነው የምትናገረው? ጥቃት ታደርሳለህ?
No, no፣ በቃ ይሄ እንደዚህ አለባበስ እኮ ብዙ አልተመቸኝም ምናምን አይ ማለት ቀስ ብዬ
አስተያየት ብቻ መስጠት።
አዎ ማለት
ነው።
ምንድን ነው አሁን?
ማለት እያልክ የሆነ አዎ፣ የሸፋፈንክ ነው። ለምሳሌ የልብሱን ምን አልክ? ልብሷ ደስ አላለህም? ምንድን ነው? አጥሮ ነው ምንድን ነው?
አንዳንዴ አሁን ለምሳሌ እኔ አሁን matured ነኝ ብዬ ነው የማስበው። ከዛ
ምንድን ነው ሰው
ምንድን ነው የማስበው?
ማለት በቃ ዘለቅ ያልኩ ሰው ነኝ ብዬ ነው የማስበው ለራሴ ማለት ነው።
ምን ያልክ ሰው በለጥ
ማለት ተለቅ ያልኩ ሰው ነኝ ማለት አሁን
ተለቅ ተለቅ ኦ
ተለቅ ያልክ
በ27 ዓመት እንደ 17 ዓመት ልጅ መሆን አልፈልግም።
እሺ።
እኮ እሺ። ከዛ ምንድን ነው ልብሱ ምን ሆነ?
በቃ እኔ አልተስማማኝም ማለት ደስ አላለኝም።
እኮ ምን ሆኖ ነው ልብሱ?
እኮ ምንድን ነው?
ምን ሆኖ ልብሱ ምን ሆነ?
እሺ ምንድን ነው? ምንድን ነው የለበሰችው?
ከዛ አንተ ምን አልካት?
ማለት እሷን አይመጥንም። ከእሷ ስብዕና ጋር ከእሷ ሁኔታ ጋር ይሄዳል ብዬ አላስብም እና አልተመቸኝም ያለባበስሽ እንዲቀየር ደስ ይለኛል ምናምን ማለት ነው።
እ አ
አይ ስሜቴ ከሆነ ለብሰዋለሁ አለች።
እሺ።
አይ እንደዛ ከሆነ በቃ ችግር የለም ልበስ ምናምን እንደዚህ አይነት አለባበስ ከዚህ በኋላ ሌላ
አ አ እሱን እሺ ትላለህ። ከዛ በኋላ ታገኘዋለህ ከጎንህ ደረጃ ይወርዳል ተባልክ።
አይ ሳይሆን
ወርደህ ቁጭ አልክ ወደ ወንድምነት።
ይቀጥላል ማለት ነገም ከአንተ ጋር ብንቀጥል
አዎ
መጣላታችን አይቀርም አይነት ስሜት አየሁባት።
አዎ።
እሺ አሁን ምንድን ነው ታዲያ የፈለግከው ምንድን ነው አሁን?
ደግሞ
ይሄ ብቻ ነው አንዴ ብቻ ነው ወይስ እንደዚህ ብዙ ነገሮች አሉ?
ዮርዳኖስ
በቃ አንድ የሆነ ሌላ ነገር እሷም ብዙ ማለት ለሌላ ነገር የሚከተል
በጣም ግን የሚያስከፋ ነው ማለት ምንድን ነው? ልብሱ አጥሮ ነው ምንድን ነው የሆነው?
አንተ ልብሱ ቢቀርብህ ነው ወደ መፍትሄው ብንገባ ልብሱ ላይ እኮ ነው ያለው።
አይ እንደው ለማወቅ እኮ ነው።
አይ
አይ በቃ ይደብራል፣ በቃ ይደብራል።
በቃ አይደለም ዮርዳኖስ፣ አሁን ምንድን ነው የፈለግከው? እንዴት እንታረቅ ነው ወይስ እንዴት ልርሳት ነው የፈለግከው?
አዎ ማለት በምን ምክንያት እንደዛ ሊሆን ይችላል ብዬ ነው የማስበው። ማለት የትንሽ ነገር ነው ብዬ ነው የማስበው።
ማለት እኮ በምን ሊሆን ይችላል ማለት ምክንያቱን እኮ ታውቀዋለህ።
እንዴት ልትወስን ቻለች? እንደዚህ ነው
ማለት አሁን እኔ አሁን ለምሳሌ አለ ይሄን አታርግብኝ ምናምን ስለው ቀላል ነገር ነው። ከዚህም በላይ ብዙ ነገር አለ። ብዙ መስዋዕትነት አለ የምትከፍለው ነገር
እኮ ይሄንን ለእሱ አልነገርካትም አንተ?
ነግሬያታለሁ። በቃ እኔ በቃ ልብ በቃ አሁን ይሄን ለማስረዳት ስንት ጊዜ ያሳለፍኩ። ስለዚህ ይሄን ነገር ማሻሻል አዎ ይከብዳል።
በቃ ስለዚህ በማስረዳት ጊዜን ማቃጠል የለብህም። እሷን ፍላጎቷ ቀንሷል ማለት ነው። ብትፈልግ ኖሮ ይሄን ያክል ጊዜ እንድትለምናት ወይም እንደዚህ እስከምትጠይቃት ድረስ አትጠብቅም ነበረ።
አዎ እንግዲህ ሁለት አዎ ወይ መጀመሪያውኑም በቃ የሆነ ደስ ያላሏት ነገሮች ነበሩ፣ የፈለገች ነበረ ሰበብ ለመለያየት።
እሷም ጋር ፍላጎቱ ካለው ማለት ነው።
ይሄ እንደ ጥሩ አማራጭ ልታገኘው ትችላለች። አንድም ደግሞ ያልከው ያረከው ነገር ራሱ ደስ ደስ ላይላት ይችላል። በቃ ዛሬ እንደዚህ ልብሴን የሚመርጥ ከሆነ ነገም ደግሞ ሌላ በፍላጎቶቼ ብዙ ነገር ሊያደርግ ይችላል ብላ ልትሰጋ ትችላለች። ያ በምርጫዋ ነው የገባኸው። እንግዲህ ምን ያህል እንደዛ የሚያስከፋ ነበር አልነበረም፣ ያው ልብሱን ስላላየን መፍረድ ይከብዳል። ደግሞ አንዳንዱ ሰው በጣም የሚያሳስበው አለ ትንሿ ነገር፣ አንዳንዱ ደግሞ ምንም አይመስለውም አለ። እንግዲህ ያንተንም ነገር አናውቅም። ለክፉም ለደጉም ትንሽ ተረጋግተህ ብትነግራት ነበር የሚሻለው። የሆነ አታድርጊውም ከማለት ይህን በቃ አለ አይደል አለሳልሰህ እንዴት ነው ይሄ ነገር?
ልብሱ ብቻ እኮ አልመሰለኝም ዶክተር።
እንደው ከሆነ እኮ በሚል ነው። ልብሱማ ልብሱ ነው።
አንተ እንደው ትኩረት ልብሱ ላይ ሆነ
እሱ አለ አንድ እሱ ብቻ ነው አለ እኮ ጉዳዩ። ሌላ ልብስ ወይ ይዞት
አይ በቃ ሌላ ምንም ነገር
ዮርዳኖስ
ቢመጣ ልብሱን መተህ እንዲመቸን ማለት ነው።
ለመፍረድም ይቀላል፣ ሕክምና ለመስጠት
ለወደፊቱም እንደው እንደ ማሳያ ፊት ለፊት አስቀምጠ ነው ፍቅረኞችን ያለያየው ታሪካዊ ልብስ ብለን።
ምክንያት እንዳይሆን።
በጣም ከባድ ነው ማለት ሰው ከዚህም በላይ ስንት ነገር ይችላል።
እሺ አይ ሆነም ቀረም ዮርዳኖስ፣ አይ ሰዓት አንፍች።
ይሄ በጣም የሚባለው ስሜት ሞርተቅ የማለት ስሜት ነው እንጂ ብዬ የማስበው ይሄ በጣም simple ነው።
አዎ
አሁን እሺ፣ ከዛ በኋላ አሁን ምን በቃ አትገናኙም አሁን?
ዶክተር፣
አይ እንገናኛለን ምናምን እንደዋወላለን እናወራለን ምናምን፣ ግን ያው አንዳንድ ነገሮች ምናምን የሚቀሩ ይመስለኛል ከዚህ በኋላ።
እሺ አሁን አንተ ትወዳታለህ እሷን? ቆይ
ያ የወንድምነት ደረጃ ላይ
እኔ አዎ።
ትወዳታለህ አይደል?
አዎ።
እሷ ጋር ግን በቃ ያ ስሜት የለም። ይሄን አታውቅም።
በቃ ቢኖርም አሁን ላይ ምን አይነት እዛ ላይ እንደምደርስ ነው አሁን መወሰን የከበደኝ ገባህ?
አሁን ምን አድርግ መሰለህ፣ ከዚህ በኋላ በቃ መገናኘታችሁን ቀጥሉ። እንግዲህ ተናዳ ሊሆን ይችላል። አንተም ወደ በቃ እሷን የሚጋፉ ነገሮች ነፃነቷን የሚጋፋ ነገር ማድረግ የለብህም። እንዲሁ የምትወዳት የምትፈልጋት ከሆነ መቀጠል የምትፈልግ ከሆነ ጓደኝነቱን እንደዚሁ በእንደዚህ ሁኔታ አስኪድና ከዛ መለወጥህን ካየች እና የምትወድህ ከሆነ ያኔ ደግሞ መልሰህ ወደ ነበርክበት ደረጃ ደግሞ ትወጣለህ። ያንን ወደ ፍቅረኝነቱ ማለት ነው። ከዚህ ከወንድምነቱ ተነስተህ ያው አንዳንዴ እንደዚህ አይነት ነገሮች የፍቅር ውጣ ውረዶች አሉ። ወደ ወንድምነት ወደ ፍቅር ወደ እንዲህ እያልክ ውጣ ውረድ ይኖረዋል።
ከፍ ዝቅ
ስለዚህ ተመልሰህ እንድትወጣ ይህንን ተከተልና የማይሆን ከሆነ ግን ሁኔታውን አይተህ በቃ እሷ የማትፈልግ ከሆነ በቃ አንተ ማግኘት ማትፈልግ ከሆነ በቃ ሌላ ምክንያት አላት ማለት ነው። ያኔ ያንንም ማክበር አለብህ። በቃ ካልፈለገች አልፈለገችም ነው። አንተም
አሁን የግል ችግር የለብኝም።
በቃ እኮ ምንም ችግር ከሌለብህ በቃ።
ማለት ምክንያቱ ብዙ ስላላሳመነኝ ነው እንጂ አጥፍቼ ቢሆን ኖሮ የምንለያት ብዙም አይቆጨኝም ነበር።
አዎ እኮ በቃ እንደዛ አድርግ። አሁንም እኮ አልራቀችም፣ ትገናኛላችሁ። ስለዚህ እድል አለ። ያን እድል ተጠቀምበት ከዚህ በኋላ።
ሌላ ደግሞ ፀጉርን በእናትህ ስንት ብር ነው ያስተካከልከው? እፈልጋለሁ።
ኦሆ ጭራሽ ይሄን ጨርስ መጀመሪያ።
አይ የምሬን ነው።
አንተ እስቲ መጀመሪያ ስንት ጣጣ አለብህ? የዚህ የፍቅሩን ደረጃህን ከፍ አድርግ መጀመሪያ ከወንድምነት በቃ
አይ ችግር የለውም። ማለት እኔ ምን አምናለሁ መሰለህ፣ አንድ ሰው አልወደደህም ማለት ያለመግባባት ማለት አይደለም።
በጣም ጥሩ። ታዲያ ይሄን
ጎበዝ፣ ይህን ጽኑ
ግን
የምታስብ ከሆነማ
ስሜት ይዘህ ይህን ጽኑ
የፀጉር እ?
በቃ ይሄንማ አዎ
ስሜት ይዘህ ሂድ ውጣ።
አይ የፀጉር
ይሄ እንደዚህ ካሰብክ የሆነ ፀጉር ራሱ ያድጋል። ዝም ብሎ ጠብቀው። ውስጥ ጥሩ ከሆነ ችግር የለውም።
አይ ይህ ነገር።
እሺ ደህና ሁን። እሺ
እሺ።
እሺ።
ስለዚህ ውስጥ ጥሩ መሆን ለፀጉር እድገት ወሳኝ ነጥብ ነው ማለት ነው።
አሁን የደረስኩበት አሁኗ ምርምሬ ነች። እሺ
የኛ ባል መመለጥ ገባኝ አሁን።
እሺ፣ እናመሰግናለን አድማጮቻችንም ከኛ ጋር ስለቆያችሁ መልካም አዳር።
ኢትዮፒ ኢትዮፒ ኢትዮፒ
ኢትዮፒካ።
Ethiopika.
ኢትዮፒካ።
Ethiopika.
ኢትዮፒ ኢትዮፒ ኢትዮፒ።
Ethiopika.
የኔ